የመታሁት ምት እስካሁን ድረስ እንዴት እንዳበጠ ተመልከቱት። አንዳንድ እንዳደፋሁትን
አርጊው። እሺ።
እኔ ማወቅ ነው እንዴ ስራ ሁሉ?
ነይ አርጊው፣ ነይ አርጊው። እንዳነሳ አርጊው።
ምንድን ነው አንተ ችግርህ እኔ ጋር?
ተነሽና አርጊ፣ አርጊ። እኔና አንቺ ሁሉ አርጊ፣ አስተካክል። እኔ አንቺ ጋር ምን ብዬ ነው የምበላው? አንቺ ጋር
አቀርብልሃለሁ።
ቅርብ ምሳሁን።
አቀርብልሃለሁ። ምንድን ነው እና እሷ የትም የዋልክበት 10 ጊዜ አትምታኝ። በቃ ጃጃለህ።
ተነሽ። ማለት
ምንም እንደዚህ ጩቤ ይዞ መዞር ምን አያስፈልግም። እኔ ሴት ደመኛ አይደለሁም።
ይምቹ
እና ብላ።
አርጊ እንጂ።
አንተ ጨምር፣ እኔ አልበላም። በቃ።
ምን ሽሮ እንደሰራሽው?
ይሄንን ምን ያልሰራሁትም ልጅቷ ናት። አሞኛል።
እንዴ ጭራሽ ሌላ ሰው የሰራውን ምግብ ነው በላ ነው።
ምን እንዳደፋሁትን
አርጊው። እሺ።
እኔ ማወቅ ነው እንዴ ስራ?
ሳዲ እንግዲህ ዛሬም ቁዝም ብላ መታለች። አላህ ይድረስልሽ። ፍትህ ለሴቶች፣ አላህ መፍትሄውን ያምጣና። ሰላም አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ስለምታበረታቱን ጀዛከላ ከይር ጀዛ። እንግዲህ ሳዲና አሊን እንግዲህ ይዤላችሁ መጥቻለሁ። ዛሬ የለቀቁት ቪዲዮ በጣም ነው የሚያሳፍረው። የሰው ልጅ ስደትን ወጥቶ ስደትን አይቶ ከስደት ተመልሶ በዚህን ያህል እንደዚህ መጥገብ፣ በፊት ምሳ በልቶ ቁርስን የማይደግም ሰውዬ ዛሬ ላይ እንደዚህ የቀረበለትን ምግብ ሲወረውር፣ እንደገና ደግሞ ምግብ ስጭኝ አላት፣ ሰጠችው። እንዴት አሞኛል ምግቡን እኔ እንዴት አንቺ አልሰራሽም? እንዴት ሌላ ሰው የሰራውን እበላለሁ? እንዴት ጠገበ? ወላሂ ለአዚም አሁን ይሄ ሰውዬ ኢትዮጵያ ውስጥ ነው ያለው። እንዴት ሌላ ሰው የሰራውን ምግብ እበላለሁ? ነይ ወጥ ጨምሪልኝ አላት። አጠገብ ካለ ቀራርቧል ጨምረ ብላ ተነሽና ጨምሪልኝ። ሊመታት ተነሳ። አንተ አካባቢ ላይ አይተሃል፣ ስንቶች ንጹሐኖች ምንም በማያውቁ ባልሰሙት ነገር በግፍ እየተገደሉ፣ ቤታቸው እየተቃጠለባቸው፣ ካደጉበት ከኖሩበት ካረጁበት እየተፈናቀሉ ወደ ሌላ መንደር እየሄዱ፣ ከብቶቻቸው እያለቀባቸው፣ ስንት ነገር እየወደመባቸው፣ በረሃብ እየተቃጠሉ ጎንክ ላይ እያየክ ትንሽ ኪሎ ሜትር ቢርቅ ነው። አንተ ቀርቦልክ ይሄን የመሰለ ምግብ ቀርቦልክ ወጥ ካልተጨመረልኝ አልበላም ብለህ ትጨማለቃለክ። ልብስክ እኮ ቢፈተሽ ቅማል አይጠፋውም። በዚህን ያህል መጥገብ፣ በዚህን ያህል ልብክ ማበጡ ማለት ነው። ምን አለ ወጣ ብለህ ስንቱ ስንቱ ተርቦ ነው ይሄኔ በየመንገዱ ቤት ላንኳኳ ላንኳኳ አገኛለሁ አላገኝም፣ ይሰድቡኛል ይሰጡኛል እያለ ስንቱ የሚሳቀቃለ። ግን አንተ ኢትዮጵያ ውስጥ ነክ ያለኸው። ወይ ጥጋብ ወይ ጥጋብ! ወላሂ ለአዚም የእኛ ሰው እኮ እንደው ወላሂ አንዳንድ ጊዜ እኮ እንደው ለእኛ ጥጋብ አይገባንም እኮ፣ ወላሂ ረሀብ ነው የሚሻለን እኮ ልካችን የሚያስገባው ማለት ነው። አሁን ይሄ በዚህ መልኩ የዛኔ ተሸክሟት በየመንገዱ በየመንገድ ላይ ቁጭ ብለው እየተጃጃሉ ምን እያሉ አሁን ይሄ የሚታመን ነው? በቃ ሴቶች ከመውለዳቸው በፊት አናታችሁ ላይ ታረጋላችሁ። ልሞትልሽ በእኔ ሳምባ በአንድ ሳምባ ተንፍስ ይባላል። ልጅ ከተወለደ በኋላ ሀላስ። አሁን እንዲህ የሆነ ያለው ከቤት ውስጥ ሊያስወጣኝ ነው አለች። ወላሂ እንዲህ እያሳር የሚያደርገው ከቤቱ ሊያስወጣኝ ነው። ከቤት አስወጥቶ ሌላኛዋን ሌላ ቦታ ያስቀመጣትን ሚስት ለማምጣት ማለት ነው። እኔ እኮ ሚስትየዋ ተብዬዋ ራሱ ማለት ነው። ደስ የሚለው ደግሞ ወንድ ልጆች ነው ያለሽ፣ ደስ የሚለው ነገር ማለት ነው። ነገ ይበቀሉልሻል። አላህ እድሜና ጤና ይስጥሽ። ወንድ ልጅ ወንድ ነው። እና እኔ ምን አይነት ሴት ናት እሱ ይችኛዋ ሚስት እንደዚህ አንገብግቦ አቃጥሎ ከቤት አስወጥቶ ከዛ በኋላ አንቺ ሚስት ተብዬዋ ማለት ነው። አንቺ ደግሞ መተሽ ሰአዲ ስትወጣ እዚህ ቤት ውስጥ ገብተሽ ምን አይነት ሰላም ነው የሚሰማሽ? ለእኔስ ምን አይነት አመለካከት ይሰጠኛል? እኔ እኮ ሴቶች መቅናት ያለባችሁ ቢያንስ እንኳን ባል ያለው ሚስት ያለው ወንድ ላይ ስትንጠለጠሉ ማለት ነው። ሚስቱን ተንከባክቦ እንኳን ከያዘ አዎ ያስቀናል፣ እኔንም እንደሷ ይንከባከበኛል ብላችሁ ቀንታችሁ ትገባላችሁ። እንደዚህ ሚስቱን እያንገበገበ ሚስቱን እያቃጠለ እኔ ለአንቺ ምን አይነት ቦታ ነው የሚሰጠው? እኔ እኮ የሚገርመኝ ለአንቺ አንቺ እሷ እንኳን አብራ የኖረችው ለረጅም ዓመት ነው። አንቺ ምን ያህል እድሜ ነው አብረሽው የምትኖሪው? እስቲ ነግ በኔ በሉ እስቲ።
ልብሳችሁን ገልባችሁ ከመሮጣችሁ በፊት ማለት ነው። ነግ በኔ እስቲ ነገ እኔስ ምንድን ነው? የኔ ዕጣ ፋንታ ምንድን ነው? እኔ የልጆች አባት ላይ ገብቼ ነገስ ምንድን ነው? ዛሬ ላይ ይሄን ድንጋይ አይተሽ ልትገቢ ልትሮጪ ትችያለሽ፣ ግን አታገኘውም። እሷ ደም ተፍታ በስደት ልጅነቷን ዋጋ ከፍላ ዛሬ ላይ እፍ ብላ በየቦታው እየተሯሯጠች ምን እያለች እቃ እየታዘች ወደዛ ወደዚህ እየሮጠች ዛሬ ኑሯን አቃንታ ዛሬ የተሻለ ኑሮ ተንደላቀው እየኖሩ ጥብሱ፣ ቅቅሉ፣ ዶሮው ምኑ ምኑ የአረብ ኑሮ ነው የሚኖሩት። ማሻላ ተባረከላ። ግን ምን ዋጋ አለው? ደስታ የሌለው ደስታ ባለበት ሽሮና ጎመን በልቶ በቂጣ ማደር ነው የሚሻለው። ሰላም የሌለ ኑሮ ምን ዋጋ አለው? ዛሬ ላይ የኔን እድል አይስጣችሁ ብላ እያለቀሰች። ወንድ ልጅ እኮ ልጅ ከወለደ፣ ሁለት ልጅ ሶስት ልጅ ከወለደ በኋላ እኮ ነው ሌላ ጭንብል የሚለብሰው። እንደዚህ ተቃጥላ ነዳ ማለት ነው። እረ ስንቱን ታይ ስንቱን እኛ ራሱ ተቃጠልን። ወላሂ ለአዚም በተለይ ሴቶች በዚህ በ social media ላይ እንዱ ነደዱ እኮ ወላሂ ለአዚም። እስላም አትሉት ክርስቲያን አትሉት፣ በቃ በሚስቱ ላይ ሌላ ሴት እያንጠለጠለ ሌላ ሴት እየደረበ በቃ እንደው ይሄ የአረብ ስኳር በሽተኛ የተባለው እንዳለ ሀገራችን ላይ ሊሞላ ነው። በቃ እነዚህስ ጣፋጭ ነገር እየበሉ ነው ስኳር በሽተኛ የሆኑት፣ ጨጓራ በሽተኛ የሚሆኑት የተለያየ ነገር እየበሉ ነው። የእኛዎቹ ሴቶች እንግዲህ በቃ እንደዚህ በባላቸው የተነሳ ጨጓራ በሽተኛ ሊሆኑ ነው፣ ስኳር በሽተኛ ሊሆኑ ነው። ወላሂ ላዚም በጣም ነው የሚያሳዝኑት። ወረቢ ነው የምላቸው። እንደው ለጠላት አይድረስ። ወላሂ ምስድብ የሆነ comment አትጻፉ ለሴቶች፣ ወላሂ አትጻፉ። አላህን እንፍራ። ወላሂ በጣም ነው የሚያሳዝኑት። በተለይ አሁን አሁን ላይ ወደ social media ላይ ታዋቂ እየሆኑ ያሉት YouTuber ኦች ምን ያህል ሴቶችን ልባቸውን እያደሙ ያሉት፣ ምን ያህል ሴቶች እየተቃጠሉ እያረሩ ያሉት፣ ወላሂ በጣም ነው የሚያሳዝኑት። ወላሂ አላህ ይድረስላቸው። አላህ ደግሞ እነሱ በእናንተ ላይ የሚጫወቱትን አላህ የእጃቸውን ይስጣቸው። ለሌላውም የሚያስተምር ኢዳውን ሰጥቷቸው ወይንም ይመለሱ። ወላሂ በጣም ነው እኔ አንጀቴን የሚበሉት ማለት ነው። እኔ የማውቃቸው ማላቃቸው ነው። ወላሂ ለአዚም እንደው ሲያሳዝኑኝ መሰለኝ ሳልፈልገው ነው እኔ ዩቱብ ላይ ስገባ የሚመጡልኝ ማለት ነው። እኔ ሰአዲንም እውነቱን ለመናገር አልከተላትም። በፊት ነበር የምከተላት እና ትቻለሁ። አሁን ከዩቱብ ራሱ እንትን ብያለሁ። አሁን አሁን ላይ በቃ እንደው ችግር ችግሩ ነገር ሲመጣ ነው መሰለኝ የሚመጡልኝና ለማንም ሰው መጥፎ ህይወት አይስጠው። ለማንም ሰው የሚያሳዝን የሚጎዳ ህይወት አይስጠው። ለሁሉም ሰው ደስተኛ የሆነ ከመጀመሪያው እስከ መጨረሻው ያማረ ህይወቷ ደስተኛ የምትሆንበት፣ በቃ ይሄ ጎደለኝ ይሄ አነሰኝ የማንልበት፣ አላህ ደስ የሚለውን ኒዕማ ያለውን ኢማን ያለውን በረካ ያለውን ላላህ ብሎ ተዋዶ ላላህ ብሎ የሚጠላላ ሰው ትዳራችንን ያማረ አላህ በረካ ያረገበትን አላህ የገባበት በእድሜም በጤናም በደስታም በኑሯችሁ በትዳራችሁ በህይወታችሁ ሁሉ አላህ ጣልቃ ገብቶ ህይወታችን የሚያሳምርልን ያደርግልን። አላህ በስደት ላይ ደክሟችኋል፣ ዋጋ ከፍላችኋል። አሁን ደግሞ ዋጋችሁን በደስታ የሚመለስላችሁ ነው ብሎ ደስተኛ የሚሆኑ በተለይ ከስደት የገቡ እህቶቻችን ወላሂ ክፉ አይንካቸው። ዓለም ዳር ዓለም ጫፍ ላይ ያሉት በስደት የኖሩት እህቶቻችን ወደ አገር ሲገቡ እንደው እንደ ልጅነታቸው ተመልሰው ደስተኛ የሆነ ህይወት ይስጣቸው። አላህ ደስተኛ ያደርጋቸው። ወጥተው ገብተው የሚደሰቱት አላህን የሚያመሰግኑበት በሰሩት በለፉት እጥፍ የሚያገኙበት ክፉ ነገር መጥፎ ነገር የማያየን ሁላችንም ደስተኛ የምንሆንበት በሰው ሀገር ተቃጥለን ደክመን ሀገር ገብተን ደግሞ እንደዚያን ነገር እንዳይገጥመን ያ ረቢ ምኞታችን ነው የሁላችንንም። በየቤቱ ያሉትን የሚያለቅሱትንም ሁሉ እንባቸውን ጥረግላቸው፣ ሰላማቸውን አብዛላቸው። ውስጣቸው የገባውን ሙሲባና ሸይጣን አላህ ወይ አንተ አንሳላቸው። ሰላማቸውን የድሮ ሰላማቸውን መልስላቸው። እሱ እስከሚመጣ የምትጓጓ፣ ቤት እስከሚደርስ የሚጨነቅ፣ ሲወጣ ሚስቱን የሚናፍቅ፣ ሲወጣ ባሏን የምትናፍቅ።